ሰላም የተከበራችሁና የተወደዳችሁ የገበያ ሚዲያ ቤተሰቦቻችን እንደምን አላችሁ? የምዕራፍ 2 የቢዝነስ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን እናስቀድም። ተፈጥሯዊ የቡና አበቃቀል ማረጋገጫ ወረቀት ለማግኘት የላብራቶሪ ወጪ መሸፈን እንዳቃተው የኦሮሚያ ቡና ገበሬዎች ዩኒየን ገለጸም። 500,000 ገበሬዎች በውስጡ የያዘው ዩኒየኑ የዚህን ማረጋገጫ ለማግኘት ከእያንዳንዱ ገበሬ ማሳ 5% የቅጠል ናሙና ምርመራ ለማድረግ ወደ ደቡብ አፍሪካና ጀርመን እየላከ መሆኑ ተገልጿል። በዝርዝር ይዘንላችኋል። የኢትዮጵያ የግል ከፍተኛ የትምህርትና የቴክኒክና ሙያ ተቋማት ማህበር የግል ዩኒቨርሲቲዎችና ኮሌጆችን በተመለከተ የወጣው መመሪያ በኢትዮጵያ ነባራዊ ሁኔታ ለመተግበር የሚከብዱ መስፈርቶች የተካተቱበት ነው አለም። ማህበሩ መመሪያው እንደወረደ ይተገበራል ከተባለ የግሎቹ ብቻ ሳይሆኑ የመንግስቶችም የማያሟሉበት አጋጣሚ ሊኖር ይችላል ብሏል። በዝርዝር እንመለከተዋለን። በተያዘው 2017 በጀት ዓመት 6 ወራት ከ10 ሺህ በላይ የውጭ ሀገር ዜጎች በትግራይ ክልል የሚገኙ የቱሪስት መስህቦችን እንደጎበኙ የክልሉ ባህልና ቱሪዝም ቢሮ አስታውቋል። ይህንንም ወደ እናንተ እናደርሰዋለን። ወደ ውጭ መረጃ ስንሸጋገር ደግሞ የቦይንግ ኩባንያ ዓመታዊ ኪሳራ 12 ቢሊዮን ዶላር መድረሱ ተገለጸም። የዓለማችን ቀዳሚ የአቪዬሽን ተቋም የሆነው ቦይንግ ከፈረንጆቹ ከ2019 ጀምሮ ኪሳራ እያስመዘገበ መሆኑ እየተገለጸ ነው። ይህንንም ወደ እናንተ እናደርሰዋለን። በተጨማሪም አሜሪካ ከዋሽንግተኑ ግጭት በኋላ የሄሊኮፕተር በረራ ከለከለች። የአሜሪካ ባለስልጣናት ባሳለፍነው ረቡዕ በሬገን ዋሽንግተን ብሔራዊ ኤርፖርት አቅራቢያ የተከሰከሰውን አደጋ ተከትሎ የሄሊኮፕተር በረራዎችን አግዳለች። ይህንንም በዝርዝር እንመለከተዋለን። የተወደዳችሁ ተመልካቾቻችን እስከ መጨረሻው ትከታተሉን ዘንድ የአክብሮት ግብዣችን ነው። አብራችሁን ስትቆዩ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን ማስቀመጣችሁን እንዳትዘነጉ። ወደ ዝርዝር መረጃዎቹ እንለፍ። ተፈጥሯዊ የቡና አበቃቀል ማረጋገጫ ወረቀት ለማግኘት የላቦራቶሪ ወጪ መሸፈን እንዳቃተው የኦሮሚያ ቡና ገበሬዎች ዩኒየን ገለጸም። የኦርጋኒክ ቡና ማረጋገጫ የምስክር ወረቀት በዓለም ገበያ የገዢ መስፈርት አስገዳጅ ሆኗል። ሆኖም ለውጭ ገበያ የሚቀርብ ቡና ከኬሚካል ነጻ አበቃቀልን የሚያረጋግጥ የምስክር ወረቀት ማቅረብ የሚያስገድድ ቢሆንም የላቦራቶሪ ምርመራ ለማድረግ ከፍተኛ ወጪ የሚያስፈልግና የሚያስወጣ ነው ተብሏል። የዩኒየኑ ዋና ስራ አስኪያጅ አቶ ደጀኔ ዳዲ ከአውሮፓ ህብረት የደን ጭፍጨፋ ህግ በበለጠ እየተቸገርን ያለነው ይህንን የማረጋገጫ ወረቀት ማግኘት ነው ሲሉ ከኢትዮ ኤፍኤም ጋር ባደረጉት ቆይታ ተናግረዋል። 500,000 ገበሬዎች በውስጡ የያዘው ዩኒየኑ የዚህን ማረጋገጫ ለማግኘት ከእያንዳንዱ ገበሬ ማሳ 5% የቅጠል ናሙና ምርመራ ለማድረግ ወደ ደቡብ አፍሪካና ጀርመን እየላከ መሆኑ ገልጿል። አቶ ደጀኔ ምርመራው የሚጠይቀው የላቦራቶሪ ወጪ ስራውን ከባድና ፈታኝ እያደረገው መሆኑን አንስተዋል። አክለውም የዩኒየኑን ወጪ ለማገዝ ከቡና ገዢዎች ጋር የወጪ ማጋራት ወይም cost sharing እንዲኖር ድርድሮች እየተደረጉ መሆኑን ገልጸዋል። በሌላ በኩል የኦሮሚያ የቡና ገበሬዎች ዩኒየን እስካሁን ከካርበን ሽያጭ 1.7 ሚሊዮን ዩሮ ማግኘት እንደቻለ አቶ ደጀኔ ተናግረዋል። ይህም በወለጋ አካባቢ የተሞከረ ሲሆን 100,000 ሜትሪክ ቶን የተገኘበትም ነው ተብሏል። የካርበን ሽያጭ በምስራቅና ምዕራብ ጉጂ፣ ጅማ፣ ቡኖ በደሌና ኢሉባቦር ላይ በዚህ ዓመት ተግባራዊ እንደሚደረግ ዩኒየኑ ለኢትዮ ኤፍኤም አስታውቋል። የኢትዮጵያ የግል ከፍተኛ የትምህርትና የቴክኒክና ሙያ ተቋማት ማህበር የግል ዩኒቨርሲቲዎችና ኮሌጆችን በተመለከተ የወጣው መመሪያ በኢትዮጵያ ነባራዊ ሁኔታ ለመተግበር የሚከብዱ መስፈርቶች የተካተቱበት ነው አለ። ማህበሩ የትምህርትና ስልጠና ባለስልጣን ከፍተኛ የትምህርት ተቋማት እንደ አዲስ ለመመዝገብ በወጣው መመሪያ ውስጥ አሁን ባለው ሀገራዊ ነባራዊ ሁኔታ ለመተግበር አስቸጋሪ የሆኑ መስፈርቶች የተካተቱበት ነው ብሏል። የማህበሩ የቦርድ አባልና የሆፕ ዩኒቨርሲቲ ኮሌጅ ፕሬዝዳንት ዶክተር ተረፈ ፈየራ በመመሪያው የሰፈሩ ሁሉን መስፈርቶች የግድ ይተገበራሉ ከተባለም ሁሉም ተቋም በሚባል ደረጃ አደጋ ውስጥ የሚከት ነው ማለታቸውን ሸገር ዘግቧል። ዶክተር ተረፈ እንዳሉት ከሆነ ከተቀመጡ መስፈርቶች ስንት በመቶ ያሟላው ነው የሚቀጥለው የሚለው ራሱ በግልጽ አልተቀመጠም ብለዋል። ሁሉንም ያላሟላ አይመዘገብም የሚባል ከሆነ አስቸጋሪ ነው። ምክንያቱም መስፈርቶቹ ብዙ ስለሆኑ አንዱ ቢያሟላ እንኳ በሌላኛው ሊያጎድል የሚችልበት እድል ሰፊ ነው ሲሉ አስረድተዋል። መመሪያው እንደወረደ ይተግበር ከተባለም የግሎቹ ብቻ ሳይሆኑ የመንግስቶችም የማያሟሉበት አጋጣሚ ሊኖር ይችላል ብለዋል። መመሪያውን አይተው ከዘርፉ ከወጡ ተቋማት በተጨማሪ አሁንም እስኪ እንሞክር ብለው የገቡ ተቋማት ብዙ እንደሆኑም ጠቁመዋል። አዲሱ መመሪያን ጨምሮ በትምህርት ዘርፍ ጥራት ለማስጠበቅ የተለያዩ ማሻሻያዎች መደረጋቸውን የሚያበረታቱት ዶክተር ተረፈ፣ ነገር ግን ለመተግበር አስቸጋሪ የሆኑ መመሪያዎች መኖራቸው በተለይ ለግሉ ዘርፍ እንቅፋት እንደሚሆንባቸውም ያስረዳሉ። መመሪያውን ለመተግበር አስቸጋሪ ናቸው ብለው ከጠቀሷቸው መካከል የመጫወቻ ሜዳ አንዱ ሲሆን ተቋማቱ አብዛኞቹ የሚከራዩት ህንፃ ነው። የሚከራዩት ህንፃ ደግሞ የስፖርት ማዘውተሪያ አይኖረውም። ይህ እንዴት ሊታይ ይችላል ሲሉም ይጠይቃሉ። የመምህራንና የሰው ሀብትን በተመለከተ የተቀመጠው መስፈርትም ለመተግበር አስቸጋሪ ከሆኑት መካከል ሌላኛው እንደሆነ አንስተዋል። በባለስልጣኑ የፈቃድ አሰጣጥና የጥራት ኦዲት ምክትል ዋና ዳይሬክተር የሆኑት ውብሸት ታደለ በበኩላቸው የወጡ መስፈርቶች የዘርፉን አጠቃላይ ሁኔታ በማየት ማሟላት አለባቸው ከሚባሉት ዝቅተኛ የሚባሉት መስፈርቶች እንደሆኑ ያስረዳሉ። የመውጫ ፈተና ከተፈተኑት መካከል እያለፉ ያሉት በጣም ጥቂቶቹ እንደሆኑ እየታየ ነው። ያ ማለት ደግሞ ባለፉት ዓመታት በአግባቡ ያልተማረ የሰው ኃይል ነው ገበያውን ሲቀላቀል የነበረውም ብለዋል። ከዚህ በፊት በተለይ በግሉ ዘርፍ የነበረው ስርዓት የሚታወቅ ነው። ማንም የተወሰነ ክፍሎች ያሉት ህንፃ እየተከራየ ኮሌጅ ከፍት የነበረ ሲሆን አሁን የሚተገበረው ስርዓት ግን ይህንን አይፈቅድም ሲሉም ተናግረዋል። በተያዘው በ2017 በጀት ዓመት 6 ወራት ከ10 ሺህ በላይ የውጭ ሀገር ዜጎች በትግራይ ክልል የሚገኙ የቱሪስት መስህቦችን እንደጎበኙ የክልሉ ባህልና ቱሪዝም ቢሮ አስታወቀም። የትግራይ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ ኃይላይ በየነ ለአዲስ ዘመን ጋዜጣ እንደገለጹት ቢሮው ከክልሉ ባለድርሻ አካላትና የፌዴራል መንግስት ጋር ተናቦ በመንግስት ስኬታማ የስራ አፈጻጸም እያስመዘገበ ይገኛል ብለዋል። በተያዘው በጀት ዓመት በተቀመጠው እቅድና አቅጣጫ መሰረት የክልሉ ቱሪዝም ኢንዱስትሪ ጥሩ እንቅስቃሴና መነቃቃት የታየበት ሲሆን በበጀት ዓመቱ 6 ወራት ብቻ ከ10 ሺህ በላይ የውጭ ሀገር ዜጎች በትግራይ ክልል የሚገኙ የቱሪስት መስህቦችን ጎብኝተዋል ብሏል። የቱሪዝም ሴክተሩ በክልሉ ኢኮኖሚ ላይ ጥሩ አጽንኦት እያደረገ መቆየቱን የጠቀሱት ምክትል ኃላፊው በክልሉ የተለያዩ በዓላት ሰላማዊ በሆነ ሁኔታ መከበራቸውን ተከትሎ በርካታ ቱሪስቶች ወደ ክልሉ እንዲመጡ አድርጓልም ብለዋል። እንደ አሸንዳና ሌሎች ሃይማኖታዊ በዓሎች ለቱሪስት ፍሰት መጨመር አበርክቶ እንደነበራቸው አውስተው ባለፉት ዓመታት በነበረው ጦርነት ምክንያት በቱሪስቶቹ መጎብኘት ያልቻሉት የአክሱም ሐውልትና ሌሎች ታሪካዊ መዳረሻዎችም ከፕሪቶሪያው ስምምነት ወዲህ እየተጎበኙ እንደሚገኙ አመላክተዋል። የሀገር ውስጥ ጎብኚዎች ቁጥርም ከጊዜ ወደ ጊዜ እያደገ መምጣቱን አቶ ኃይላይ ጠቁመው የቱሪስት ፍሰቱ እየጨመረ መምጣቱ እንደ ክልል መነቃቃት የፈጠረና በኢኮኖሚ እንቅስቃሴዎች ላይም አዎንታዊ አስተዋጽኦ እያበረከተ ስለመሆኑ ጠቅሰዋል። የክልሉ ቱሪዝም ቢሮም ጎብኚዎችን በቆይታቸው ጥሩ ጊዜ እንዲኖራቸው ምቹ ሁኔታ የመፍጠርና መስህቦችን የማስተዋወቅ ስራ በሰፊው እየሰራ እንደሆነ ገልጸዋል። ሴክተሩ እንዲነቃቃ የፌዴራል መንግስትና የክልሉ መንግስት በቀጥታም ይሁን በተዘዋዋሪ ያደረጉት አስተዋጽኦ የሚበረታታ ነው ያሉት ምክትል ኃላፊው በቱሪዝም መሰረተ ልማት፣ በሆቴሎችና ሎጆች ኢንቨስትመንት ልማት የሚሰሩት ስራዎች የቱሪዝም ዘርፉ እንዲነቃቃ የራሳቸው አስተዋጽኦ እያበረከቱ እንደሆነም ተናግረዋል። የክልሉ ቱሪዝም ቢሮ የደረጃ ምደባና ብቃት ማረጋገጫ ዳይሬክተር አቶ የማነ ገድሉ በበኩላቸው ቢሮው ማህበረሰብ ተኮር የቱሪዝም ልማት በሁሉም የክልል አካባቢዎች ተደራሽ ለማድረግ እየተሰራ መሆኑን ጠቅሰዋል። የባለድርሻ አካላትና የፌዴራል መንግስት ለዘርፉ የሚያደርጉት ድጋፍና ክትትልም እንዳልተለያቸውም አክለው ገልጸዋል። የቦይንግ ኩባንያ ዓመታዊ ኪሳራ 12 ቢሊዮን ዶላር መድረሱ ተገለጸም። ኩባንያው በፈረንጆቹ 2024 በታሪክ ከፍተኛ የተባለ ኪሳራ ደርሶበታልም ተብሏል። የዓለማችን ቀዳሚ የአቪዬሽን ተቋም የሆነው ቦይንግ ከፈረንጆቹ 2019 ጀምሮ ኪሳራ እያስመዘገበ ነውም ተብሏል። በተለይም ቦይንግ ሰራሽ የሆኑ ንብረትነታቸው የኢትዮጵያ አየር መንገድና ኢንዶኔዥያ አየር መንገድ አውሮፕላኖች ተከስክሰው 346 ሰዎች ከሞቱ በኋላ ኪሳራው መባባሱ ዩሮኒውስ ዘግቧል። እንደ ዘገባው ከሆነ ቦይንግ ከ2019 ጀምሮ የደረሰበት የ35 ቢሊዮን ዶላር ኪሳራ ደርሶበታል ተብሏል። ይህ እንዳለ ሆኖ ከአንድ ዓመት በፊት ከኩባንያው ምርቶች መካከል 734፣ 737 ማክስ 8 አውሮፕላኖች በበረራ ላይ እያሉ የበርና ሌሎች ምርቶች መገንጠላቸውም ኪሳራው እንዲጨምር አድርጎታል ነው የተባለው። በቅርቡ በተጠናቀቀው የፈረንጆቹ 2024 ዓመት ብቻ ቦይንግ የ12 ቢሊዮን ዶላር ገደማ ገንዘብ ኪሳራ እንደደረሰበትም ተገልጿል። ኪሳራው የተከሰተው በድርጅቱ ሰራተኞች ስራ ማቆም አድማ፣ የአሜሪካ አቪዬሽን ቦይንግ 737 ማክስ 8 አውሮፕላኖች እንዳይመረቱ እገዳ መጣሉ፣ የአውሮፕላን ገዢ ትዕዛዞችን በወቅቱ አለማስረከቡና ሌሎች ምክንያቶችም ተጠቅሰዋል። የተቋሙን ኪሳራ ተከትሎ የአንድ ቦይንግ አክሲዮን ድርሻ የ5 ዶላር ቅናሽ እንዲያሳይም አድርጓል ነው የተባለው። በአጠቃላይ ቦይንግ ኩባንያ በ2024 348 አውሮፕላኖችን ሰርቶ ለገዢዎች ሲያስረክብ በ2023 ደግሞ 528 አውሮፕላኖችን አስረክቦ ነበር። በአንጻሩ የቦይንግ ዋነኛ ተቀናቃኝ የሆነው ኤርባስ ኩባንያ ደግሞ በአዳዲስ አውሮፕላን ግዢ፣ በአመታዊ ትርፍና ሌሎች ገቢዎች ከፍተኛ ጭማሪ እንዳሳየም ተገልጿል። አሜሪካ ከዋሽንግተኑ ግጭት በኋላ የሄሊኮፕተር በረራን ከለከለች። ባሳለፍነው ረቡዕ በሬገን ብሔራዊ ኤርፖርት አቅራቢያ አውሮፕላንና ሄሊኮፕተር ተጋጭተው 67 ሰዎች መሞታቸው ይታወሳል። የአሜሪካ ባለስልጣናት ባሳለፍነው ረቡዕ በሬገን ዋሽንግተን ብሔራዊ ኤርፖርት አቅራቢያ የተከሰከሰውን አደጋ ተከትሎ የኤርፖርት በረራዎችን አግደዋል። መርማሪዎች የበረራ መረጃንና በበረራ ክፍል ውስጥ ያሉ ድምጾችን የያዘው የሄሊኮፕተሩን ጥቁር ሳጥን ማግኘታቸውም ተገልጿል። በአሜሪካ ታሪክ ከ2 አስርት ዓመታት ወዲህ አስከፊ እንደሆነ የተነገረለት ይህ አደጋ መንስኤው በትላንትናው ዕለት የተገኘው ጥቁር ሳጥን ውስጥ የሚኖረው መረጃ ፍንጭ ሊሰጥ እንደሚችል የአደጋው ተመራማሪዎች ተናግረዋል። ግጭቱን ተከትሎ በፖቶማክ ወንዝ ውስጥ ከገባው አውሮፕላን 41 አስከሬን የወጣ ሲሆን ተጨማሪ አስከሬኖችን የማፈላለግ ስራም አሁንም ቀጥሏል። የብሔራዊ ትራንስፖርት ደህንነት ቦርድ የአየር ትራፊክ ተቆጣጣሪዎችና በአደጋው ወቅት በሬገን ኤርፖርት ማማ ውስጥ ተረኛ የነበረውን ብቸኛ የአየር ተቆጣጣሪን ቃል ተቀብለዋል። የደህንነት ቦርዱ አባል ቶድ ኢማን የአደጋው መንስኤ ተጣርቶ ከመጠናቀቁ በፊት ምንም አይነት መላምት ለማስቀመጥ ፈቃደኛ አለመሆናቸውን ገልጸው ዋነኛ ትኩረታችን ተመሳሳይ አደጋ በቀጣይ እንዳይከሰት መከላከል ነው ብለዋል። የአሜሪካ የትራንስፖርት ሚኒስተር ሼን ዱፊ አደጋውን ተከትሎ በሬገን ኤርፖርት አቅራቢያና በዋሽንግተን የሄሊኮፕተር በረራዎች ላልተወሰነ ጊዜ ተገድበው እንዲቆዩ ውሳኔ ማስተላለፋቸውን ይፋ አድርገዋል። በዚህም ከወታደራዊ፣ ከሕክምና፣ የአየር ደህንነት መቆጣጠሪያና ፕሬዝዳንታዊ ሄሊኮፕተሮች ውጪ በአካባቢው የንግድና የመንገደኞችን ጨምሮ በአጠቃላይ የሄሊኮፕተር በረራዎች ታግደዋል ሲሉ ተናግረዋል። ክልከላው ያሳለፍነው ረቡዕ አደጋ መንስኤ ምርመራ ተጣርቶ ይፋ እስከሚደረግበት ጊዜ ድረስ ቢያንስ ለ30 ቀናት የሚቆይ ይሆናል ተብሏል። የአሜሪካ ኤርላይንስ ዋና ስራ አስፈጻሚ ሮበርት ኢሶም አየር መንገዱ ከመንግስት ባለስልጣናት ጋር የአካባቢውን የአየር ጉዞ ደህንነት የጠበቀ ለማድረግ ይተባበራልም ብለዋል። እንደ አውሮፓውያኑ አቆጣጠር ከ2017 እስከ 2019 ድረስ በነበሩ 3 ዓመታት ውስጥ ከሬገን ብሔራዊ አውሮፕላን ማረፊያ 48 ኪሎ ሜትር ርቀት ላይ በቀን በአማካኝ 80 የሄሊኮፕተሮች በረራ ይደረጋሉ። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ለሰዓቱ ያዝንላችሁ መረጃዎቻችን እነዚሁን ይመስሉ ነበር። አዳዲስ የቢዝነስ መረጃዎቹን ለማግኘት የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። እስከ መጨረሻው ስለተከታተላችሁ እናመሰግናለን። መልካም ጊዜ ተመኘንላችሁ።